የተከበራችሁ የዩቲዩብ ቻናል ተከታታዮች፣ በ Adobe Photoshop በቀላሉ ሎጎ እንዴት አድርገን መስራት እንችላለን የሚለውን እናያለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቻናሉን መቀላቀል ትችላላችሁ። አሁን በቀጥታ ሎጎ እንዴት አድርገን በቀላሉ መስራት እንደምንችል እናያለን ማለት ነው። ፋይልን ስንነካ የተለያዩ አማራጮች ይመጣሉ። ከእነዚህ አማራጮች ውስጥ እኛ የምንፈልገው የመጀመሪያ new የሚለውን ነው። New የሚለውን ስንነካ ይህ አማራጭ ይመጣል ማለት ነው። Name፣ ይሄ ምንድን ነው? የምንሰራውን ነገር ስያሜ ለመስጠት እንዲያስችለን ወይም ደግሞ በራሳችን file name ለመግባት እንዲያስችለን ስም እንድንሰጠው ነው። ስለዚህ እዚህ ላይ እናደርጋለን? የራሴ ለምሳሌ እኔ building ብዬ እጽፋለሁ። Building ካልኩ በኋላ እዚህ preset ኡ clipboard ኡ ላይ ምንድን ነው የምናደርገው? እነዚህ የተለያዩ አማራጮች አሉ። ከእነዚህ ውስጥ international paper እንመርጣለን። International paper ማለት A4 ነው። A4 ስንለው እነዚህን width ኡን፣ height ኡን፣ resolution ኑና አጠቃላይ ያሉትን ይዘቶች ያስተካክልልናል ማለት ነው። በራሱ width 2 ከ10፣ height 297፣ resolution 300 አደረገልን ማለት ነው። ስለዚህ የሚጠበቅብን ምንድን ነው? እዚህ preset ጋር እንመጣና international paper ን ከተሰጡት አማራጮች ውስጥ እንመርጣለን ማለት ነው። መጨረሻ ላይ እነዚህን ካደረግን በኋላ ሌሎችን ሳንነካ OK የሚለውን እንነካለን ማለት ነው። OK ስንል እንደምትመለከቱት ይህ ገጽ ይመጣል ማለት ነው። ይህ እንደመጣልን ምን እናደርጋለን? እዚህ ላይ አሁን ማድረግ የፈለግነው ሎጎን በቀላሉ መስራት ነው የፈለግነው። ስለዚህ ሎጓችንን ለመስራት የሚያስችሉን tool ኦች የት ናቸው ስንል አጠቃላይ በ Photoshop ውስጥ የተለያዩ ነገሮችን ለመስራት የሚያስችሉን tool ኦች እነዚህ tool ኦች ናቸው። እነዚህ በግራ በኩል የምታዩቸው tool ኦች እነዚህን ተጠቅመን ነው የተለያዩ የ Photoshop ስራዎች መስራት የሚያስችሉን ማለት ነው። ለምሳሌ እኛ መስራት የፈለግነው አሁን ምንድን ነው? ሎጎ ነው ብለናል። እዚች ጋር እንመጣና custom shape ጋር እነዚህ የተለያዩ shape ኦች አሉ። Rectangle ብናደርገው ለምሳሌ የ rectangle ቅርጽ ይይዝልናል እንዳደረግነው ማለት ነው። Round፣ rectangle፣ ellipse፣ polygon፣ line እንዲሁም ደግሞ custom የሚሉትን ያመጣልናል ማለት ነው። ስለዚህ እኛ አሁን በቀላሉ የምንፈልገው ነገር ምንድን ነው? በቀላሉ ሎጎ ለመስራት የሚያስችለንን መንገድ መከተል ነው ማለት ነው። እዚህ ጋር ቀለም ላይ እንመጣና ቀለማችንን መምረጥ አለብን። የምንፈልገውን ቀለም፣ ለምሳሌ የምንፈልገው ቀለም ቢጫ ቢሆን ቢጫዋ ላይ እዚህ ጋር click አደርግና ቢጫ እንዲመጣ አደረግኩ። OK እለዋለሁ። መጨረሻ ላይ ለምሳሌ እዚህ shape ኦቹን ለማምጣት የምጠቀምበት right click አደረግና እነዚህን shape ኦች ካገኘው በኋላ custom tool ላይ ለምሳሌ እንግባ። Tool ኦች እዚህ ውስጥ custom tool ን ስንነካ እዚህ ጫፍ ላይ ያለው shape የሚለውን እናገኛለን። Shape ላይ ስንገባ የተለያዩ shape ኦች እናገኛለን። እኛ የምንፈልገው የ shape አይነት የቱ ነው የሚለውን እንመርጣለን። ለእኛ የሚሆነንን ወይም የሚስማማንን shape እንመርጣለን። ለምሳሌ right ምልክቱን እንምረጥና እዚህ drag እናድርገው። ስናደርገው የምንፈልገውን ምልክት አመጣልን ማለት ነው። አሁን እዚህ ጋር ጨረስን፣ አጠናቀቅን ማለት ነው። እኛ ግን እዚህ ጋር ምናልባት shape ኦችን በምንፈልገው ልክ ላናገኝ ስለምንችል የራሳችንን shape ለመስራት እንዲያስችለን ቀጥታ በቀላሉም ስላልኩኝ ሎጎ ለመስራት የሚያስችለንን ቀላል መንገድ መከተል ይኖርብናል ማለት ነው። ይህንን ለማጥፋት ምን እናደርጋለን? Control Alt ን ይዘን Z ስንነካ back ወይም undo ማድረግ እንችላለን ማለት ነው። አሁን የምንፈልገው ellipse የሚለውን ቢሆን እዚህ ጋር ቀጥታ color ኣችንን ለምሳሌ አሁን የምፈልገው እኔ ሰማያዊ color ቢሆን ይህንን እመርጥና drag አደርገዋለሁ። Drag ሳደርገው ይሄንን ያመጣልኛል እንደምትመለከቱት። ይህንን ካመጣልን በኋላ ለምሳሌ የዩቲዩብ ቻናል መጠሪያ ስማችን ወይም ደግሞ ለምንፈልገው የሎጎ አገልግሎት ስያሜ ለመስጠት እዚህ ላይ መጻፍ ያስፈልገናል።
ወይም ደግሞ ይኖርብናል። ስለዚህ ምንድነው የምናደርገው? T የምትለው ወይም ደግሞ text tool ከምትለው እዚህ በግራ በኩል ከሚገኙት tool ኦች ውስጥ text tool ን እንመርጣለን ማለት ነው። Text tool ን እንመርጥና እዚህ space ኡ ላይ መተን click ስናደርገው የመጻፊያ አማራጭ ይሰጠናል። ስለዚህ እንጽፍበታለን የምንፈልገውን። አሁን ምንድነው እየጻፍኩ እያለሁኝ color ኡ ወይም ደግሞ የምጽፈው ነገር እያሳየኝ አይደለም color ኡ ማለት ነው። ስለዚህ ምንድነው እንዲያሳየኝ ያደረገው ተመሳሳይ ቀለም ስለሆነ ወይም color ስለሆነ ነው። ይህንን ምን ማድረግ አለብኝ? እዚህ color tool ላይ መጣና color ኡን እቀባለሁ ማለት ነው። የምፈልገውን color ለምሳሌ እንዲታይልኝ፣ ጽሁፉ እንዲታይልኝ የምፈልገው ነጣ ያለ color ብፈልግ ነጭ ላይ ነካና እዚህ የሚመጣልኝን okay እለዋለሁ። መጨረሻ ላይ የኔ ዩቲዩብ ስም ለምሳሌ Like Tube ነው። Like Tube ብዬ እጽፍበታለሁ ማለት ነው። ከጻፍኩበት በኋላ እፈለግኩት ቦታ ላይ እንደዚህ ማንቀሳቀስ እችላለሁ ማለት ነው። ለምሳሌ መሀል ላይ እንዲሆን ከፈለኩ መሀል ላይ፣ ጠርዝ ላይም ከሆነ እንደ ፍላጎታችን ብቻ እንደ ፍላጎታችን እናስቀምጠዋለን ማለት ነው። እኔ የፈለግኩት መሀል ላይ ስለሆነ እንዲህ መሀል ላይ እንዲሆን አድርጌዋለሁ። መጨረሻ ላይ ይህንን ጽፈን ጨረስን። አሁን በቀላሉ ሎጓችንን አዘጋጀን። የምንጨምረው ነገር የምንጨምረው ጽሁፍ ካለ የተለያዩ እዚህ ጋር እየተጠቀምን ማለት ነው፣ text tool ኧን እየተጠቀምን መጻፍ እንችላለን። ለምሳሌ ይሄን ጽሁፍ በሌላ ጽሁፍ ጭማሪ መጨመር ብፈልግ እንደዚህ እያደረግኩ በሌላ ቦታ click እያደረግኩ መጻፍ እችላለሁ ማለት ነው። መጨረሻ ላይ ይህንን ከጨረስን በኋላ ጽፈን right የምትለውን ምልክት እዚህ ጋር እንመጣና እንነካለን። Right የምትለውን ስንነካ ይሄንን እናገኛለን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ጨርሰናል። እዚህ ጋር layer የሚለው አለ። Layer ኡን by the way እንደዚህ ማድረግ አለብን። እነዚህ የተለያዩ layer ኦች አሉ። ለምሳሌ Like Tube የሚለው ጽሁፍ ያለበት layer እዚህ ላይ ነው ማለት ነው። ለምሳሌ ይችን የአይን ምልክቷን ብነካት like የሚለው ጽሁፍ ይጠፋል። እስኪ ነክተን እንየው። ይኸው። ስለዚህ ማብራት አለብኝ ማለት ነው። Ellipse የመረጥንበት ወይም ደግሞ የ ellipse ይሄ ቅርጽ እንዲያመጣልን የመረጥንበትን ለምሳሌ ብንነካው እንደዛው ይጠፋል ማለት ነው። በተመሳሳይ ስለዚህ አሁን ምንድነው ማድረግ የፈለግነው? እኛ የምንፈልገው ሎጎዋን ብቻ ነው፣ ሌላውን part አንፈልግም። ሎጎዋ ብቻ እንድትቀርልን ከፈለግን ምን እናደርጋለን? መጨረሻ ላይ layer ኡ ላይ ሄደን ከሎጎ ውጭ ያለውን layer የአይን ምልክቱን እንደዚህ click ስናደርገው እንዲጠፋ አደረግነው ማለት ነው። አሁን ነጩ part ጠፋ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? እነዚህን ነጩን part ይዞብን እንዳይወጣ፣ አብሮ ይዞት እንዳይወጣ ምን እናደርጋለን? ቀጥታ ወደ ፋይል እንገባለን። መጀመሪያ ከፈትነው ቦታ ማለት ነው። ስንዘጋም እሱ ነው ማለት ነው እንትናችን መጨረሻችን። ፋይል ላይ እንገባለን። ፋይል ላይ ገብተን save as እንለዋለን። Save as የሚለው ያው ቅድም ቢል ብዬ save ስላደረግኩት በዛው መጣልኝ። አሁን ምንድነው የማደርገው? እንዳለ ኮተቱን ይዞብኝ እንዳይመጣ ሎጎዋን ብቻ እንፈልገው ብያለሁ። ሎጎዋ ብቻ እንድትቀርልኝ ምን አደርጋለሁኝ? PNG የሚለው ላይ እነካለሁ ማለት ነው። እዚህ ጋር ካሉት አማራጮች እዚህ ታችኛው ላይ ማለት ነው። ሁለተኛው save ካደረግኩበት የ file name ስም በታች ካለው ላይ click አደርግና PNG አድርገዋለሁ ማለት ነው። PNG ካደረግኩት በኋላ የምፈልገው ለምሳሌ desktop ላይ ከሆነ የምፈልገው desktop ላይ አደርግና ይሄው file name ያለ ቢልኝ ይላል። PNG አድርገዋለሁ። መጨረሻ ላይ save አደርገዋለሁ ማለት ነው። ስለዚህ የመጨረሻው ይሄ ይሆናል ማለት ነው። መጨረሻ ላይ ምን ይመጣል? እነዚህ PNG option ላይ እነዚህ አማራጮች ይመጣሉ። ምንም ሳንነካ ወደ OK እንሄድና OK እንለዋለን ማለት ነው። መጨረሻ ላይ የሎጓችን የመጨረሻ ይሆናል ማለት ነው። አሁን ከዚህ ወጥተን desktop ላይ ነው save ያደረግኩት። ሎጓችንን እናያለን ማለት ነው። ሎጓችንን ወጥቼ ስናይ ከዚህ በትክክል ያሰብነውን አሳክተናል ማለት ነው። ከዚህ ትምህርት በትንሹም ቢሆን ግንዛቤ እንዳገኛችሁ ገምታለሁ። ስለዚህ ካሁን በኋላ የሚለቀቁ መረጃዎች ቶሎ ቶሎ እንዲደርሷችሁ subscribe፣ like እና share ማድረጋችሁን አትርሱ።